አሸናፊ መንገሻ እባላለሁ። የማስተምረው የ10ኛ ክፍል የአማርኛ ትምህርት ነው። በዛሬው በምዕራፍ 1 የ10ኛ ክፍል የአማርኛ ትምህርት ላይ የምንመለከታቸው ነገሮች የምሳሌ አነጋገር ባህሪያትን በተመለከተ ወይም የምሳሌ አነጋገር ምንነትን በተመለከተ ይሆናል ማለት ነው። ቀደም ብዬ እንደተናገርኩት ምሳሌ አነጋገሮች ባህሪያቶችን ለመለየት ከፈለግን መጀመሪያ ይህንን ምሳሌ አነጋገር ወይም ምሳሌ አነጋገሮችን መማር ለምን አስፈለገ ወደሚለው ጥያቄ ስንመጣ ዓላማው ተገልጿል እዚህ ላይ። ተማሪዎች ከዚህ ትምህርት በኋላ የምሳሌ አነጋገር ምንነትን ይለያሉ። ለመለየት ከቻለ ምሳሌ አነጋገር ማለት ምን ማለት እንደሆነ ሙሉ በሙሉ መግለጽም መናገርም እንችላለን ማለት ነው። ይህንን መሰረት በማድረግ ስለ ምሳሌ አነጋገር ምንነት እንመለከታለን ማለት ነው። ወደ ዛሬ ወደ ዕለቱ ትምህርት ሁላችሁም ትኩረት በመስጠት ይህንን ትምህርት እንድትከታተሉ ጠይቃችኋለሁ። ምሳሌ አነጋገሮች ወይም ምሳሌ አነጋገር ማለት አንድን ማስተላለፍ የፈለግነውን መልእክት እኛ በተረዳነው ልክ ወይም እኛ በገባን ልክ ሌላው የሚቀበለው መልእክቱን የሚቀበለው አካል ወይም ሰው በዛው ልክ እንዲረዳን መልእክት የምናስተላልፍበት የንግግር ዘይቤ ነው። ይህ የዘይቤ አይነት እያዝናና ቀለል ባለ መንገድ መልእክት የሚያስተላልፍ ነው። እንደ ምሳሌነት መጥቀስ የሀገራችንን አባባል አስፈላጊ ነው። ነገር በምሳሌ ጠጅ በብርሌ እያሉ አበው ለረጅም ዘመናት እያወሩ እየተናገሩ ነገሮችን እያዋዙ በዚህ መልክ ንግግራቸውን እየገለጹ የመጡበት የቀደምት አባቶቻችን ባህል ነው። ምሳሌ አነጋገር እንግዲህ አሁን በነገርኳችሁ ነገር በምሳሌ ጠጅ በብርሌ ከሆነ የምንገልጻቸው መልእክቶች በምሳሌ አባባል እየገለጽን መልእክቶቻችንን ማስተላለፍ ከቻልን አንድ ወደ አድማጭ ጆሮ በቀላሉ መግባት ይችላል። ሁለተኛው ነገር ደግሞ በዚህ በምሳሌ አባባል ውስጥ የምንፈልገውን መልእክት ቀለል ባለ መንገድ ሊረዳን በሚችልበት መንገድ ማስተላለፍ ቻለን ማለት ነው። እስቲ በርከት ያሉ የምሳሌያዊ አነጋገር አይነቶችን እንዳሉ እንመለከታለን። ምሳሌ አባባሎች ምሳሌያዊ አነጋገሮች በርካታ ሲሆኑ ከእነዚህ መካከል ከብዙ በጥቂቱ የሚከተሉትን እንመለከታለን። አንደኛ፣ ልጆችን በተመለከተ የሚነገሩ የምሳሌ አባባሎች አይነቶች አሉ። ለምሳሌ ልጅ ያቦካው ለራት አይበቃም የሚል አባባል አለ። የልጆችን ሞራል የሚነኩ ምሳሌ አባባሎች አሉ። ይህንን ለማለት የፈለግኩት ምንድን ነው? ምሳሌ አባባሎች እንደ ጊዜው እንደ ወቅቱ መሻሻል ካለባቸው መሻሻል አለባቸው። የግድ በፊት የተነገረው ምሳሌ አባባል እስከ መጨረሻው ወይም እስከ ጥግ ድረስ ሄዶ መቀጠል አለበት የሚል አቋም ሳይሆን ማህበረሰቡ ካመነበት፣ ለምሳሌ ልጅ ያቦካው ለራት አይበቃም፣ ምሳሌ ልጅ ያቦካው ለራት አይበቃም የሚል ምሳሌ አባባል በሀገራችን ላይ የተለመደ ነው። ልጅ ያቦካው ለራት አይበቃም። ይህን አባባል ስንመለከት ልጆች ምንም ቢሰሩ እስከ እራት ወይም ደግሞ እስከ መጨረሻው ድረስ አስደሳች የሆነ ነገር ማከናወን አይችሉም የሚል እሳቤ ወይም ደግሞ አመለካከት የያዘ ምሳሌ አባባል ነው።
ይህ አባባል አሁን ባለንበት ሁኔታ በልጆች ላይ የሞራል ውድቀትን ወይም ስነ ልቦናዊ ጫናን የሚያሳርፍ ስለሆነ አሁን ባለው ሁኔታ ይህንን አባባል በብዙ የማህበረሰብ ክፍሎች ዘንድ ስንጠቀም አይስተዋልም። ይሄ እንደ ምሳሌነት ያሳየኋችሁ የልጆች ሞራል የሚነኩ ምሳሌ አባባሎች አሉ። ከእነዚህ መካከል ጥቂቶችን ጠቅሻለሁ። ሁለተኛ ነገር ደግሞ የሴቶችን ሞራል የሚነኩ ምሳሌ አባባሎች አሉ። የሴቶችን ምሳሌ የሴቶችን ሞራል ከሚነኩ ምሳሌ አባባሎች መካከል ሴትና ካልሲ ወደ አልጋ ስር የሚባል አባባል አለ። ሴት ከበዛ ጎመን ጠነዛ። እነዚህ አባባሎች ለምሳሌ እንውሰድ። ሴት ከበዛ ጎመን ጠነዛ። ይህ አባባል እጅጉን የሴቶችን ሞራልና እጅጉን የሴቶችን ስነ ልቦና የሚነካ ከመሆኑ አንጻር አሁን ባለንበት ዘመን ላይ ይህ ምሳሌ አባባል የሚደገፍም የሚበረታታም አይደለም። ምክንያቱም ሴት ከበዛ የሚለው አባባል ሴቶች ቢበዙ ቢደራጁ ጎመን መጠንዛትን ወይም ደግሞ የጎመኑን መበላሸት ያመለክታልና ይሄ አባባል። ስለዚህ ይሄ አባባል አሁን ካለው ነባራዊ ሁኔታ ጋር ስናነጻጽረው የሴቶችን ሞራልና የሴቶችን ስነ ልቦና ጫና ላይ ስለሚያሳርፍ አሁን ባለንበት ዘመን ላይ ብዙ ሲጠቀሙ አይስተዋልም። አሁን የማሳያችሁ እነዚህን ነገሮች ጎጂ የሆኑ ምሳሌ አባባሎችን፣ ጎጂ የሆኑ ምሳሌ አባባሎች። ሌላው ሶስተኛው የምንመለከተው የሴቶችን ተመልክተናል፣ የልጆችን ተመልክተናል። ምንድነው አሁን የምንመለከተው? ህብረትን የሚያመለክቱ ምሳሌ አባባሎች እንመለከታለን። ምሳሌ ይሄ ጠቃሚ የሆኑ ምሳሌ አባባሎች፣ ይሄ ጠቃሚ ነው። ምሳሌ ስንመለከት ህብረት፣ አንድነት ኃይል ነው። ድር ቢያብር አንበሳ ያስር። እነዚህ የመሳሰሉት ምሳሌ አባባሎች አሁንም የምንጠቀምባቸው ምሳሌ አባባሎች ናቸው። ምክንያቱም ለምንድን ነው እስካሁን ድረስ የምንጠቀምባቸው? እነዚህ የማህበረሰቡን እሴት የሚያጎለብቱ፣ አንድነትና ህብረት ያላቸውን ምን ያክል አቅም የሚያሳዩ ስለሆኑ፣ አንድነት ኃይል ነው የሚለው አንድ ሰው ብቻውን ወይም ደግሞ አንድ ነገር ብቻውን ከማከናወን ህብረት ሆኖ የማይደረስ ወይም የማይፈነቀል ዳገት ወይም የማይታረስ ተራራ እንደሌለ የሚያመለክቱ ናቸው። ድር ቢያብር አንበሳ ያስር የሚለው ይህ አባባል የሚያሳየው ምንድን ነው? ድር በጣም ቀጭን የሆነ ነገር ነው። ህብረት ሲፈጥሩ ግን ትልቁን አንበሳ መጣል እንደሚችሉ ለማሳየት የተጠቀሰ ነው። ይህ የምሳሌ አባባል አይነቶች ናቸው። እንግዲህ ጠቃሚና ጎጂ የሆኑ እዚህ ጋር የተመለከትናቸው ጎጂ የሆኑ ምሳሌ አባባሎች ናቸው። እነዚህ ጎጂ ናቸው። በጎጂና በጠቃሚ መካከል ጎጂዎችን በማሻሻል ጠቃሚ የሆኑትን ደግሞ ይዘናቸው መቀጠል እንድንችል በርከት ያሉ ምሳሌ ንግግሮችን መናገር ይቻላል። በዚህ መሰረት እዚህ ላይ ተጨማሪ ለማድረግ ይሄ አንድነትን ነው። ሌሎችም የምሳሌ አባባል አይነቶችም አሉ። ለምሳሌ ቸኳይ ወይም ችኩልነትን የሚገልጹ ምሳሌ አነጋገሮች አሉ። ከነዛ መካከል ችኩልነትን ከሚገልጹት መካከል ችኩል ማለት ፍየል ከመድረሷ ቅጠል መበጠሷ ምሳሌ፣ ፍየል ከመድረሷ ቅጠል መበጠሷ፣ መች መጣሽ ሙሽራ መች ቆረጠምሽ ሽምብራ፣ መች መጣሽ ሙሽራ መች ቆረጠምሽ ሽምብራ። እነዚህን የመሳሰሉ ምሳሌ አባባሎች ደግሞ ችኮላን በተመለከተ የቸኮለች አፍሳ ለቀመች፣ ሐመሩ ሐ ላይ ነው። ከችኮላ ጋር የተያያዙ ወይም ደግሞ በመቸኮል ውስጥ የሚከሰቱ ስህተቶችን ለማሳየት የምንጠቀምባቸው የምሳሌ አነጋገር አይነቶች ናቸው። ሌሎችም በርከት ያሉ አሉ። እነዚህም በመሳሰሉ ሁኔታዎች ውስጥ የምሳሌ አነጋገር አይነቶች ይጠቀሳሉ። የዛሬውን የዕለቱ ትምህርት ከማጠቃለላችን በፊት በእነዚህ የምሳሌ አነጋገሮችና የምሳሌያዊ ባህሪያት ምንነትን በተመለከተ ጥያቄዎች ካላችሁ እንድትጠይቁ እድሉን ሰጥቻችኋለሁ። ይህን እድል በመጠቀም ማንኛውም ግልጽ ያልሆነ ነገር ካለ መጠየቅ ትችላላችሁ። ግልጽ ከሆነላችሁ ግን የዕለቱን የትምህርት ርዕስ እናጠቃልላለን። ጠቅለል አድርገን ስናቀርብ የዛሬው የዕለቱን የትምህርት ርዕስ ምሳሌ አነጋገሮችን